ወዳጃችን፣ በርካታ ቤተሰቦች ህጻናት ልጆቻቸው ድንቡሽቡሽ ብለው ሲያድጉላቸው ደስታቸው ነው። የኢንዶኔዥያዊው ታዳጊ አሪያ ፔርማና ቤተሰቦችም ሲወለድ እንደ ማንኛውም ህጻን ክብደቱ 3.5 ኪሎ ግራም ይመዝን የነበረው ልጃቸው እድሜው እየጨመረ ሲሄድ ድንቡሽቡሽ ማለቱ አስደስቷቸው ነበር። ዛሬ ላይ እድሜው 10 ዓመት የሆነው አሪያ ክብደቱ 192 ኪሎ ግራም ይመዝናል። ያኔ ገና የ2 ዓመት ህጻን ሳለ አንስቶ ውፍረቱ ከቁጥጥር ውጪ በሆነ መልኩ ሲጨምር ውፍረቱ የጤና ነው ብለው ችላ ያሉት ቤተሰቦቹ ዓመታት ጨምረው የትንሹ አርያ ውፍረት ክፉኛ ሊባል በሚችል ደረጃ ጨምሮ ሌላው ቀርቶ እንደ እድሜ እኩዮቹ እንዳይጫወትና እንዳይቦርቅ ሲያደርገው ያኔ ነበር ነገሩ እያሳሰባቸው የመጣውና የልጃቸው ውፍረት የጤና አለመሆኑን የተረዱት። በቀን አምስት ጊዜ መመገቡን ተከትሎ ሰውነቱ አለቅጥ በመስባቱ ሳቢያ ትምህርት ቤት መሄድና መማር እንኳን ያልቻለውና ስብ የማያንቀሳቅስ የማያላውስ በሽታ ሆኖበት ቤት እንዲውል ያስገድደው ልጃቸውን አስመልክተው እናት እትዬ ሮካያ ሶማንትሪ በቃ በየሰዓቱ ነው የሚርበው። ሁለት ጎረምሳ ሰው የሚመልስ ምግብ እሱ ብቻውን በአንድ ጊዜ ብቻውን ሲጥ አድርጎ ይጨርሳል። እና ደግሞ ሁሌም ትንፋሽ እንዳጠረውና እንደደከመው ነው። ይበላል፣ ይተኛል። አልፎ አልፎ ደግሞ ገላ መታጠቢያ ገንዳ ውስጥ ገብቶ ተዘፍዝፎ ለሰዓታት ይቆያል ሲሉ ነው የሚናገሩት። አርያ ሊለብሰው የሚችለው ሰፊ ልብስ ፈልገው ማግኘት ያልቻሉት ቤተሰቦቹ ሁሌም ሽርጥ ብቻ እንዲለብስ ለማድረግ የተገደዱ ሲሆን አሁን ላይ ነገሩ እንዳለ ግራ ቢገባቸው ውፍረቱ እንዲቀንስ አመጋገቡን እንዲያስተካክል እንዲያውም መብላት እንዲያቆም ሊያደርጉት ወስነዋል። ልጅ ሲሰቃይ እንደማየት ያለ ህመም የለም የሚሉት እናት እትዬ ሮካያ ትምህርት ቤት መሄድ አይችልም፣ ራሱን ችሎ እንኳን ቆሞ መሄድ ተስኖታል። ትንሽ እንደተራመደ ሚዛኑን መጠበቅ እየተሳነው ይወድቃል። 24 ሰዓት የኔን ክትትልና እንክብካቤ ይፈልጋል። ልጄ እንደ እድሜ እኩዮቹ ሲማር ሲጫወትና ሲቦርቅ ማየት ነው የምመኘው ሲሉም ነው ህመማቸውን የተናገሩት። ለእናት አባቱ ሁለተኛ ልጅ የሆነው አርያ አለቅጥ ላዩ ላይ የተከማቸበት ስብ ይወርድለት ዘንድ ቤተሰቦቹ ያልረገጡት የሐኪም ደጅ ባይኖርም የሕክምና ጠበብቶቹ እንዳለ ምንም አይነት መፍትሄ ግን ሊሰጧቸው አልቻሉም። የአርያ አባት የ45 ዓመቱ አቶ አዴ ሶማንትሪ የአርያን ቀለብ ለመሸፈን የሚያስችል በቂ ገንዘብ የለኝም፣ ብቻ ተበድሬም ተለቅቼም ቢሆን እያመጣው ነው የማበላው፣ እንዲራብ አላደርገውም። አሁን ግን ታክቶኛል። ትላልቅ ሆስፒታሎች እንዳልወስደው አቅሜ አይፈቅድም። ልጄን አንድ ቀን ተስተካክሎ እንደማየው ብቻ ተስፋ አደርጋለሁ ሲሉ ነው አስተያየታቸውን የሰጡት። የትኛዋም እናት ብትሆን ልጇን ምግብ የመከልከል ፍላጎት አይኖራትም። እኔ ግን የእድል ነገር ሆኖብኝ አሁን የግዴን ቡኒ ሩዝ ብቻ እየሰጠሁት ነው። ለችግሩ መፍትሄ ይሁን አይሁን አላውቅም፣ ግን በቃ ከዚህ በላይ እንዳይወፍር ማድረግ የምችልበት አማራጩ ይህ ብቻ ነው ስትልም ነው እናት ሮካያ የምትናገረው። ወዳጃችን፣ እንግዲህ ልጆች ድንቡሽቡሽ ብለው ማደጋቸው የሚያስደስት ጉዳይ ቢሆንም የውፍረት ጉዳይ የጤና መቃወስ የሚያስከትል በሽታ በሆነበት በአሁኑ ጊዜ የልጆች አስተዳደግ ዘይቤያችንን አስተካክለን ሳይቀጭጩም አለቅጥ ሳይወፍሩም እንዲያድጉ የማድረግ ኃላፊነትን ወላጆች በጥንቃቄ እየተከታተላችሁ ትወጡት ዘንድ መልእክታችንን ልናስተላልፍ ወደናል።